ሰላም እንደምናላችሁ በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አበይት ዜናዎች። በሕዝብ ያልተመረጠው የኢንጂነር ታከለ ኡማ አስተዳደር ምርጫ እስከሚካሄድ ድረስ ከተማዋን ማስተዳደሬን እቀጥላለሁ አለም። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በነገው ዕለት የአዲስ አበባ ዩኒቨርሲቲ ሴኔት የክብር ዶክትሬት እንደሚሰጣቸው ታወቀም። የአዴፓ መግለጫ ተገቢና ወቅታዊ መሆኑን አስተያየት ሰጪዎች ተናገሩ። የአማራ ክልል ከፍተኛ ፍርድ ቤት በእነ አቶ በረከት ስምኦን የክስ መዝገብ ላይ የቀሪ ምስክር ቃል ሰማ። ዜናዎቹን እየመራው ሀሰን አራጋው አብሬያችሁ ቆይታ አደርጋለሁ። አሁን ወደ ቀዳሚው ዜና አልፋለሁ። በህዝብ ያልተመረጠው የኢንጂነር ታከለ ኡማ አስተዳደር ምርጫ እስከሚካሄድ ድረስ ከተማዋን ማስተዳደሬን እቀጥላለሁ አለም። ማርታ ሲሳይ ዝርዝሩን ታቀርበዋለች።
የሕዝብ ተወካዮች ምክር ቤት በ1995 ዓ.ም የወጣውን አዋጅ ቁጥር 361 ህዝባር 1995 የአዲስ አበባ ከተማ አስተዳደር ቻርተር በ2010 ዓ.ም ማሻሻሉ ይታወሳል። የአዲስ አበባ ከተማ አስተዳደር የስልጣን ዘመን በ2010 ዓ.ም የሚጠናቀቅ ቢሆንም የሕዝብ ተወካዮች ምክር ቤት ባሻሻለው አዋጅ መሰረት አስተዳደሩ ዛሬም ከተማዋን እያስተዳደረ ይገኛል። ይሁን እንጂ ከተማ አስተዳደሩ ከተማዋን እንዲያስተዳድር የተፈቀደለት የጊዜ ገደብ በመጠናቀቁ አዲስ ምርጫ መካሄድ አለበት የሚል ሀሳብ በተደጋጋሚ በመነሳት ላይ ነው። የአዲስ አበባ ከተማ አስተዳደር ምክር ቤት የሕዝብ ተወካዮች ምክር ቤት በ1995 ዓ.ም የወጣውን አዋጅ ቁጥር 361 ህዝባር 1995 የአዲስ አበባ ከተማ አስተዳደር ቻርተር በ2010 ዓ.ም በአዲስ አበባ ከተማና አካባቢው በአጭር ሞገድ ኢትዮ ኤፍኤም 107.1 በሚል በሚጠራው ራዲዮ ጣቢያ ስለ ጉዳዩ የተጠየቁት የአዲስ አበባ ከተማ ምክር ቤት የፕሬስና የሕዝብ ግንኙነት ዳይሬክተር አቶ አዲስ አለም እንቻለው እንደተናገሩት የከተማ አስተዳደሩ ህጋዊነት በሰኔ 30 2011 ዓ.ም ተጠናቋል የሚባለው ወሬ ሐሰት ነው። የሕዝብ ተወካዮች ምክር ቤት ለምርጫው የጊዜ ገደብ አላስቀመጠም ብለዋል። የአስተዳደሩ የስልጣን ዘመን ከተጠናቀቀ ከአንድ ዓመት በላይ ቢሆነውም የሕዝብ ተወካዮች ምክር ቤት ባሻሻለው ቻርተር ላይ የጊዜ ገደብ ባለማስቀመጡ ምርጫ እስከሚካሄድ ድረስ አስተዳደሩ ከተማዋን መምራቱን እንደሚቀጥል አቶ አዲስ አለም ተናግረዋል። አዲስ አበባና ድሬዳዋ ከተማ ተጠሪነታቸው ለሕዝብ ተወካዮች ምክር ቤት እንደሆነ ይታወቃል። የአዲስ አበባ ከተማ አስተዳደር ምርጫ ለማካሄድ የሚያስችሉ ቅድመ ዝግጅቶችን እንዲያደርግ ከሕዝብ ተወካዮች ምክር ቤት የመጣለት መመሪያ እንደሌለም አቶ አዲስ አለም ተናግረዋል። እኛም የሕዝብ ተወካዮች ምክር ቤት በ2010 ዓ.ም ያሻሻለውን የአዲስ አበባ ከተማ አስተዳደር ቻርተር ለመመልከት ሞክረናል። በዚህም መሰረት አንቀጽ 15 ንዑስ አንቀጽ 2 ስር የሕዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም የወሰነ እንደሆነ ምርጫ ተደርጎ በምርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤትና አጠቃላይ የከተማ አስተዳደሩ በነበረበት ይቀጥላል ይላል። በህዝብ ያልተመረጠውን የታከለ ኡማ አስተዳደር ለማስቀጠል አዋጁ ጉልበት ሆኖ ህዝቡ ላይ መጫኑ ከተማዋን ወደ አመጻ ዙሪት እንዳይከታት ተሰግቷል።
ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በነገው ዕለት የአዲስ አበባ ዩኒቨርሲቲ ሴኔት የክብር ዶክትሬት እንደሚሰጣቸው ተገለጸ። ሳምሶን ገድሉ ዝርዝሩን ያቀርበዋል።
በ10 ሚሊዮን የሚቆጠሩ ኢትዮጵያውያን ሙስሊሞች ዘንድ ታላቁ አባታችን በሚል የሚታወቁት ሙፍቲ ሀጂ ኡመር እድሪስ በነገው ዕለት በአዲስ አበባ ዩኒቨርሲቲ ሴኔት የጸደቀ የክብር ዶክትሬት ሊያገኙ እንደሆነ የአባይ ሚዲያ የመረጃ ምንጮች ያደረሱን መረጃ ያመለክታል። እንደሚታወቀው የተለያዩ የዓለማችን ዩኒቨርሲቲዎች ለተለያዩ የጥበብና ለአገራቸው በጎ ነገር የሰሩ ሰዎችን በተለያዩ ጊዜያት የክብር ዶክትሬት ይሰጣል። አንድ የታወቀ ዩኒቨርሲቲ ይህን የክብር ዶክትሬት የሚባል ማዕረግ የሚሰጠው በአካዳሚያዊም ሆነ በማህበረሰባዊ ልዩ አስተዋጽኦአቸው በሕዝቡ ዘንድ አንቱታን ያተረፉ ሕዝባዊ ተምሳሌቶች ሊሆኑ እንደሚገባና ይህም ቀጣዩ ትውልድ ተመሳሳይ ስራ እንዲሰራ እንዲበረታታ የሚያግዝ መሆኑን ምሁራን ይገልጻሉ። በጉዳዩ ላይ ያነጋገርናቸው የእስልምና እምነት ተከታዮች የሆኑ ልሂቃን የመጅሊሱ መሪ ሙፍቲ ሀጂ ኡመር ኢድሪስ ለዜጎችና ለሀገር ከዋሉት ከባድ ውለታ አንጻር ይህ የክብር ዶክትሬት የሚያንስባቸው ቢሆንም ዩኒቨርሲቲው ለዚህ ድንቅ ተግባሩ ሊመሰገን ይገባል ሲሉ አስተያየታቸውን ሰጥተዋል። በነገው ዕለት በአዲስ አበባ ዩኒቨርሲቲ የአዲስ አበባ ዩኒቨርሲቲ ሴኔት ለተቀዳሚ ሙፍቲ ሀጂ ኡመር እድሪስ የክብር ዶክትሬትን ለመስጠት የወሰነ ሲሆን የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የአዲስ አበባ ዩኒቨርሲቲ ቦርድ ሰብሳቢ የሆኑት ኢንጂነር ታከለ ኡማ የክብር ዶክትሬት እንዲሰጣቸው ሀሳብ ከማቅረብ ጀምሮ ከፍተኛ አስተዋጽኦ ሲያደርጉ እንደነበር የመረጃ ምንጮቻችን ያደረሱን መረጃ ያመለክታል። ሙፍቲ ሀጂ ኡመር ኢድሪስ ደመቀ በቀድሞ አጠራር በወሎ ክፍለ ሀገር ለጋምቦ ወረዳ ገነቴ በምትባል መንደር በግንቦት ወር ቀን 21 1929 የተወለዱ ሲሆን አባታቸው አቶ ኢድሪስ ደመቀ፣ እናታቸው ደግሞ ወይዘሮ መነን ሽፋው ይባላሉ። ሙፍቲ ሀጂ ኡመር ኢድሪስ ሃይማኖታዊ ትምህርቶችን ለረዥም ጊዜ ለህዝበ ሙስሊሙ ደከመኝ ሰለቸኝ ሳይሉ ከማገልገል ባለፈ ምንም እንኳን ጥቂቶቹ ብቻ ለንባብ ቢበቁም ከ50 በላይ ሃይማኖታዊ መጽሐፍትን እንደጻፉ በሙፍቲ ዙሪያ የሰበሰብናቸው መረጃዎች ያመለክታሉ።
የአዴፓ መግለጫ ተገቢና ወቅታዊ መሆኑን አስተያየት ሰጪዎች ተናገሩ። የአማራ ዴሞክራሲያዊ ፓርቲ አዴፓ ትላንት ምሽት በወቅታዊ ጉዳዮች ላይ መግለጫ አውጥቷል። መግለጫውን በተመለከተ በአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ አስተያየቶች እየተሰጡ ይገኛሉ። የአባይ ሚዲያ ዜና ዝግጅት ክፍል የተሰጡ አስተያየቶችን ተከታትሏል። ብዙዎች አስተያየት ሰጪዎች ትህነግ ወይም ህወሓት ከሰሞኑ ከሰጠው መግለጫ አንጻር የአዴፓ መግለጫ ወቅታዊና ተገቢ ምላሽ የሰጠ እንደሆነ ገልጸዋል። አዴፓ የህዝቡን ትርታ ማዳመጡንና መፍትሄ ለመስራት ዝግጁ መሆኑን የሚያመላክት ወቅታዊና ተገቢ መግለጫ እንደሆነም አስተያየት ሰጪዎቹ ምላሻቸውን ሰጥተዋል። አዴፓ የአማራ ክልል ህዝብን ባህል፣ ታሪክና መጻኢ ዕድል መሰረት ያደረገ ወቅታዊ መግለጫ እንደሰጠ በመግለጽ ከፓርቲው ጎን ለመሆን ዝግጁነታቸውን ያስታወቁት አስተያየት ሰጪዎቹ በመግለጫው ደስተኞች መሆናቸውን አንጸባርቀዋል። በሌላ በኩል ከመግለጫ ምልልስ ይልቅ በመነጋገር ችግሮችን ለመፍታት መጣር እንዳለባቸው አስተያየት የሰጡ የማህበራዊ ድረገጽ ተጠቃሚዎችም አሉ። ህወሓት መግለጫ መስጠት ተደጋጋሚ ባህሪው መሆኑን በመጥቀስ አዴፓ በዚህ ደረጃ ምላሽ መስጠቱን እንዳልወደዱት ነው የገለጹት። ይህ ዘገባ እስከተጠናከረበት ሰዓት ድረስ የተሰጡ አስተያየቶችን ሲጠቃለሉ ግን መግለጫው የፓርቲውን ግልጽ አቋም ያሳየ፣ የህዝቡን ስነ ልቦና ያጤነም፣ ወቅታዊና ተገቢ መሆኑን የሚያሳዩ ናቸው። አዴፓ በትላንትናው ዕለት ያወጣው መግለጫ ጨመቅ ተደርጎ ሲታይ ህወሓት ወይም ትህነግ በሚከተሉት ቃላት ተገልጸዋል። ትህነግ ወይም ህወሓት እንደ ድርጅት መሰሪና አሻጥር የተሞላበት ባህሪ ያለው፣ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ያለም፣ ተጠርጣሪ ወንጀለኞችን አቅፎና ደብቆ የያዘም፣ የዘመናት አስመሳይ፣ የአማራን ህዝብ በጠላትነት የፈረጀም፣ ከለውጥ ማግስት በአደባባይ ተሸንፎ እርቃኑን የተጋለጠም፣ መቼም ቢሆን መፈወስ የማይችል በሽታ ያለበት፣ የሁለት ሀገረ መንግስት እይታ ያለው፣ አንድም ቀን ለህዝቦች አንድነት የማይጨነቅ አስመሳይ የአንድነት ኃይል ሆኖ መቀጠል የሚፈልግ፣ የዥዋዥዌ ፖለቲካን የሙጥኝ ያለም፣ እምነት የማይጣልበት፣ በከፋፋይ በሽታ የተጠመደም፣ የትግራይ ህዝብን ባህልና እሴት የማይመጥን፣ በነበረበት ተቸክሎ የሚዳክር፣ መቼም ቢሆን ከብልሹ ፖለቲካ የማይፈወስ፣ ከግጭቶች ጀርባ መሽጎ የሚዋጋ፣ ህዝብን ለጥቃት በሚያጋልጡ ተንኮሎች የተጠመደም፣ የማይማርና የማይድን፣ ጸረ ዴሞክራሲያዊና አስመሳይ እኩይ፣ በለውጥ መድረካችን በአንድነት የረገምነው ድርጅት ነው ሲል ትህነግ ህወሓትን በፖለቲካዊ ቃላት ውርጅብኝ አወርዶበታል። የኢህአዴግ ህልውናም ዳግም የማንሰራራት እድሉ እየከሸፈ ስለመምጣቱ የብዙዎች እምነት እንደሆነም እየተገለጸ ይገኛል። በአማራ ክልል ከፍተኛ ፍርድ ቤት በእነ አቶ በረከት ስምኦን መዝገብ ላይ የቀሪ ምስክር ቃልን ሰማ። መዓዛ መሐመድ ዝርዝሩን ታቀርበዋለች።
የአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምኦን የክስ መዝገብ ላይ የቀሪ አንድ ምስክርን ቃል ዛሬ ረፋድ ሰምቷል። አቃቤ ሕግ በተከሳሾች ላይ ሰነድ ማስረጃና የሰው ምስክሮችን አቅርቦ ካሰማ በኋላ ፍርድ ቤቱ የቀረቡትን የሰውና የሰነድ ማስረጃዎች መርምሮ ብይን እንዲሰጠው ጠይቋል። ፍርድ ቤቱን መዝገቡን መርምሮ ብይን ለመስጠት ለሐምሌ 18 ቀን 2011 ዓ.ም ቀጠሮ ሰጥቷል። በእነ አቶ በረከትና አቶ ታደሰ የክስ መዝገብ ሶስተኛው ተከሳሽ ከጤና ችግር ጋር በተያያዘ ለከፍተኛ ሕክምና ወደ ተሻለ የሕክምና ተቋም እንዲላኩ ጠይቋል። ፍርድ ቤቱም ተከሳሽ ያቀረቡትን የሕክምና ማስረጃ ብይን ለመስጠት ለሐምሌ 9 2011 ዓ.ም ቀጠሮ ሰጥቷል። እነ አቶ በረከት ስምኦን በተመሰረተባቸው ክስ ጥፋተኛ ከተባሉ ወንጀሉ ከባድ ስርቆትና እምነት ማጉደል ከመሆኑ አኳያ እስከ 10 ዓመት በሚደርስ ጽኑ እስራት ሊቀጡ ይችላሉ። አቶ በረከትም ሆነ አቶ ታደሰ ካሳ በስርቆት ወንጀል ከሚከሰሱ ይልቅ በሰብአዊ መብት ጥሰት ቢከሰሱ እድሜ ልክ እስራት የሚያስወስን ጥፋት እንደፈጸሙ የብዙዎች እምነት ነው።
አብን አቶ ክርስቲያንን ጨምሮ ከ5% በላይ አባላቱ እንደታሰሩበት ገለጸ። ሳምሶን ገድሉ ተጨማሪ አለው።
የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ በትናንትናው ዕለት መታሰራቸው ይታወቃል። በቁጥጥር ስር የዋሉት ትናንት ረፋድ ላይ ስለታሰሩ የአብን አባላትና አያያዝ ሁኔታ ጋር ለመወያየት ወደ አዲስ አበባ ፖሊስ ኮሚሽን ባመሩበት ወቅት እንደሆነ የአብን ሊቀመንበር ዶክተር ደሳለኝ ጫኔ ለቢቢሲ ተናግረዋል። በወቅቱ ቦታው ላይ የነበሩት ዶክተር ደሳለኝ እንደሚያስረዱት ውይይታቸውን ጨርሰው በር ላይ እንደደረሱ የደህንነት ሰዎች ነን የሚሉ ግለሰቦች ለምርመራ እንደሚፈልጉ ገልጸው አቶ ክርስቲያን መውጣት እንደማይችሉ ነግረዋቸዋል። ለምንድን ነው ብለው በጠየቁበትም ወቅት ያገኙት ምላሽ አቶ ክርስቲያን የተጠረጠሩበት ወንጀል እንዳለና እርሱን ለመግለጽ እንደማይችሉ እንደገለጹላቸው ዶክተር ደሳለኝ ይናገራሉ። አቶ ክርስቲያን በቁጥጥር ስር ሲውሉ ይህ የመጀመሪያ ጊዜያቸው አይደለም። ከጥቂት ቀናት በፊትም በአማራ ክልል በምዕራብ ጎጃም ውስጥ ሰከላ በሚባል ወረዳ የታሰሩ አመራር አባላትን ለመጎብኘት በሄዱበት በቁጥጥር ስር ውለው ከአዴፓ አመራሮች ጋር በተደረገ ንግግር በነጋታው መፈታታቸው ይታወቃል። ከአቶ ክርስቲያን በተጨማሪ በተለያዩ የአዲስ አበባ ክፍሎች ሌሎች አዳዲስ እስሮች እንዳሉም የሚናገሩት ዶክተር ደሳለኝ ቁጥራቸውም ከ20 እስከ 30 ሊደርስ እንደሚችል ይናገራሉ። ይህ እስርም በተለያዩ የአዲስ አበባ ከተማ መዋቅር ውስጥ የሚሰሩ የመንግስት ሰራተኞች ላይ ያነጣጠረ እንደሆነና የአማራን ሕዝብ በገፍ ማሰር ማቆም አለበት ብለው የጠየቁ አንዳንዶችም አሉበት በማለት ዶክተር ደሳለኝ ይናገራሉ። በአጠቃላይ በሀገሪቱ ከ500 በላይ አባላቶቻቸው እንደታሰሩባቸው የሚገልጹት ዶክተር ደሳለኝ በተለይም በአዲስ አበባ፣ ኦሮሚያና በቤኒሻንጉል ጉሙዝ ላይ ያተኮረ እንደሆነም ይናገራሉ። አንዳንድ ቦታዎች ላይም አብን ህገወጥ ድርጅት ነውና በገንዘብ ረድታችኋል ተብለው 56 የሚደርሱ ሰዎች በዋስ መፈታታቸውንም ይናገራሉ። እስረኞቹ ለማየት እንደተቸገሩ የሚናገሩት ዶክተር ደሳለኝ ከአዲስ አበባ ፖሊስ ኮሚሽን ቢሮ ጋር በነበራቸው ውይይትም እንዳነሱትና ምርመራው በአስቸኳይ እንዲጠናቀቅና ፍርድ ቤት እንዲቀርቡ የሚሉ ሀሳቦች ማንሳታቸውንም ይናገራሉ። እስካሁን በመደበኛ ሁኔታ ክስ የተመሰረተባቸው የሌሉ ሲሆን ፍርድ ቤት የቀረቡና ቀጠሮ የተሰጠባቸው ወደ 13 የሚደርሱ አባላት ሲሆኑ ወደ አራት የሚሆኑት ደግሞ ከሰኔ 15 ግድያ ጋር በተያያዘ ተጠርጥረዋል የሚል እንደሆነም ዶክተር ደሳለኝ ለቢቢሲ አስረድተዋል። እስሩ ህገወጥ ነው፣ አብንን ለማዳከምና በዚህ ተደናግጠን ከጀመርነው ትግል እንድናፈገፍግ ታስቦ የሚደረግ ይመስለኛል። እንደዚህ አይነት የፖለቲካ እስሮች አብንን ያጠናክሩታል እንጂ የሚያስፈሩን ወይም ወደ ኋላ እንድንሸሽ የሚያደርጉን አይደሉም ሲሉ ሊቀመንበሩ ዶክተር ደሳለኝ ጫኔ ለቢቢሲ ተናግረዋል።
በበጀት ዓመቱ 198.1 ቢሊዮን ብር መሰብሰቡን የገቢዎች ሚኒስቴር መስሪያ ቤት አስታወቀም። አንተነህ ጌታቸው ተጨማሪ ዘገባ አለው።
በ2011 በጀት ዓመት 198.1 ቢሊዮን ብር መሰብሰቡ እንደተቻለ የገቢዎች ሚኒስቴር ወይዘሮ አዳነች አቤቤ አስታወቁ። የገቢዎች ሚኒስቴር 2011 በጀት ዓመት እቅድ አፈጻጸምና የ2012 በጀት ዓመት እቅድ በማስመልከት ጋዜጣዊ መግለጫ ሰጥተዋል። ሚኒስትሯ ወይዘሮ አዳነች አቤቤ በ2011 በጀት ዓመት የሕዝብ ተወካዮች ምክር ቤት አቅዶት ከነበረው 213 ቢሊየን ብር ውስጥ 198.1 ቢሊየን ብር መሰብሰቡን ተናግረዋል። የተሰበሰበው ገቢ ምንም እንኳን ከእቅዱ አንጻር ዝቅ ቢልም ከ2010 በጀት ዓመት አንጻር ሲታይ የ22 ቢሊየን ብር ብልጫ ወይም የ12% እድገት ማሳየቱን አስታውቀዋል። በበጀት ዓመቱ የተሰበሰበው ገቢ የሚኒስቴሩ ገቢ የመሰብሰብ አቅም ከዓመት ዓመት እየጨመረ በመምጣቱ ያሳየ መሆኑን ገልጸዋል። ሚኒስትሯ የተሰበሰበውን ገቢ ውስጥ የሀገር ውስጥ ገቢ ድርሻ 120.2 ቢሊዮን ብር 61%፣ ከቀረጥ የተሰበሰበው ገቢ ድርሻ ደግሞ 77.7 ቢሊዮን ብር 39% እንዳላቸው ጠቁመዋል። ገቢው በትክክለኛ የኢኮኖሚ እድገት ጋር የተመጣጠነ ወይንም በቂ ነው የሚባል ባይሆንም የሀገር ውስጥ ገቢ ከፍተኛ ድርሻ መያዙን ሀገሪቱ የራሷን ወጪ በራሷ ገቢ ለመሸፈን የምታደርገው ጥረት በትክክለኛው መንገድ እየተጓዘ መሆኑን ያሳየ ነው ብለዋል። በቀጣይ በጀት ዓመት ሚኒስተሩ በፓርላማ እንዲሰበሰብ የጸደቀው የገቢ እቅድ 224 ቢሊዮን ብር ሲሆን ይህ እቅድ በማስፋት 248.3 ቢሊዮን ብር ለመሰብሰብ ወደ ተግባር መግባቱን ተናግረዋል።
ጠቅላይ ሚኒስትር አብይ አህመድ በድጋሜ ኬንያንና ሶማሊያን ሊያሸማግሉ መሆኑ ተሰማም። ጠቅላይ ሚኒስትር አብይ ኬንያና ሶማሌን ለማሸማገል ልዑክ መላካቸውን የሶማሌው ዳልሳን ራዲዮ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ቅዳሜ ሐምሌ 6 ቀን ፕሬዚዳንት ኡሁሩ ኬንያታና ፕሬዚዳንት ሞሐመድ ፎርማጆን ፊት ለፊት ለማገናኘት ያቀዱ ሲሆን ሁለቱ ባላንጣዎች ግን ፈቃደኝነታቸውን አላረጋገጡም ተብሏል። ሁለቱ ሀገራት በህንድ ውቅያኖስ ባለነዳጅ ደሴቶች የገቡበት የባለቤትነት ውዝግብ በዓለም አቀፍ የግልግል ፍርድ ቤት እየታየ ሲሆን፣ ሶማሊያ ሰሞኑን ክሷን ስለመሳቧ የተናፈሰው ዘገባን አስተባብላለች። ቀደም ሲል ዶክተር አብይ አህመድ ሁለቱን መሪዎች አንዴ ፊት ለፊት ማገናኘታቸው ይታወሳል። ወደ ቀጣዩ ዘገባ አልፋለሁ። ሳዑዲ አረቢያ ድንበር ላይ የሚገኙ እስረኞች ድረሱልኝ እያሉ መሆኑ ተሰምቷል። ከ500 በላይ የሚሆኑና በየመንና በሳዑዲ አረቢያ ድንበር ላይ የሚገኙ የእስር ቤት የሚገኙ ኢትዮጵያውያን አቤቱታቸውን ለመንግስት ንገሩልን ሲሉ ገልጸዋል። በእስር ቤት የሚገኙት የዕፅ አዘዋዋሪ ኢትዮጵያውያን እስረኞች ጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ ቀነሰልን፣ የእስር ጊዜ ተግባራዊ አልሆነም፣ ታማሚ የሆነውም የሕክምና ክትትል ተነፍገናል ሲሉ ገልጸዋል። ሳዑዲ አረቢያ የሚገኘውም የኢትዮጵያ ኤምባሲም ለዚሁ ችግር መፍትሄ ሊሰጠን ይገባል ሲሉ አስተያየታቸውን ሰጥቷል። በሌላ በኩል ሳዑዲ አረቢያ ውስጥ በአደንዛዥ ዕፅ ዝውውር የሚከሰሱ ሰዎች በአንድ አካባቢ የመጡ መሆናቸው የተከበረው ኢትዮጵያዊ ስማችንን አጉድፎብናል ሲሉ በበኩላቸው ቅሬታቸውን አሰምተዋል። የውጭ ዜና። ሱዳንን እያስተዳደረ ያለው ወታደራዊ ሽግግር መንግስት የመፈንቅለ መንግስት ሙከራ ማክሸፉን አስታውቋል። ተጨማሪ ዘገባ አለን።
ቃል አቀባዩ ጀነራል ጀማል ኦማር በሱዳን ብሔራዊ ቴሌቪዥን ጣቢያ ቀርበው እንደተናገሩት በመፈንቅለ መንግስት ሙከራው የተጠረጠሩ አካላት በቁጥጥር ስር ውለዋል። ከታሰሩት መካከል ጡረታ የወጡ የቀድሞ ወታደራዊ ኃላፊዎች እንዲሁም የሀገሪቱ የደህንነት አባላትም ይገኙበታል። የሀገሪቱን ደህንነት አደጋ ውስጥ የሚጥልና የዜጎችን ፍላጎት ያላገናዘበ ተግባር ያከናወኑ ሲሉ ሰዎቹን ገልጸዋቸዋል። የመፈንቅለ መንግስት ሙከራው በወታደራዊው የሽግግር መንግስትና ተቃዋሚዎች መካከል ይደረጋል የተባለውን ስልጣን የመጋራት ስምምነት ለማስቆም ያለመ መሆኑንም ቃል አቀባዩ ተናግረዋል። ስምምነቱ መቼ እንደሚፈረም እስካሁን አልታወቀም። የሀገሪቱ ወታደራዊ የሽግግር መንግስት እንደሚለው የመፈንቅለ መንግስት ሙከራ ሲደረግ ይህ ሶስተኛው ነው። የሱዳን ጉዳዮች ተንታኝ አህመድ ኮዶዋ ለቢቢሲ እንደተናገሩት ብዙዎች መግለጫውን ቢጠራጠሩም የሽግግር መንግስቱን ለማደናቀፍ የሚሞክሩ ኃይሎች መኖራቸው እሙን ነው ብለዋል። ዘገባው የቢቢሲ ነው። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከአውሮፓ ህብረትና ከ18 የአውሮፓ ሀገራት አምባሳደሮች ጋር እየተወያዩ ነው። አምባሳደሮቹ ከውጭ ጉዳይ ሚኒስትሩ ጋር መወያየት እንደሚፈልጉ ባቀረቡት ጥያቄ መሰረት ነው ውይይቱ እየተካሄደ ያለው። በኢትዮጵያ የአውሮፓ ህብረት አምባሳደር ዮሃን ቦርግስታም ሚኒስትሩ አቶ ገዱ አንዳርጋቸው በአጭር ጊዜ ቀጠሮ ውይይቱን ለማድረግ በመገኘታቸው ምስጋናቸውን አቅርበዋል። ከሰሞኑ በሀገሪቱ ከፍተኛ መሪዎች ላይ በተፈጸመው ግድያ ማዘናቸውን በመግለጽ ለኢትዮጵያውያን መጽናናትን እንደሚመኙም ነው ያመለከቱት። አምባሳደሩ የአውሮፓ ህብረት በኢትዮጵያ እየተከናወነ ያለውን የለውጥ ስራ እንደሚደግፍ በንግግራቸው ጠቁመዋል። በተለይም እየተወሰደ ባለው የኢኮኖሚ ማሻሻያ ህብረቱ ደስተኛ መሆኑን በመጠቆም ይሳካል የሚል እምነት እንዳለው ገልጸዋል። ይህ የኢኮኖሚ ማሻሻያ የተሳካ እንዲሆንም የአውሮፓ ህብረት ለሀገሪቱ እስከ አውሮፓውያኑ 2020 ድረስ የሚለቀቅ 1.4 ቢሊዮን ዩሮ ድጋፍ እንደሚያደርግም ነው ያስታወቁት። የህብረቱ አባል ሀገራት ከኢትዮጵያ ጋር በሚያከናውኗቸው የጋራ ፕሮጀክቶች በየአመቱ 1 ቢሊዮን ዩሮ ፈሰስ እያደረጉ መሆኑን ተናግረዋል። ይህም ምን ያህል በህብረቱና በኢትዮጵያ መካከል የጠነከረ ግንኙነት እንዳለ የሚያሳይ መሆኑን ያመለከቱት አምባሳደሩ ይህ ግንኙነት እየጎለበተ እንዲሄድም ህብረቱ ፍላጎቱ ነው ብለዋል። አምባሳደሩ አያይዘውም የአውሮፓ ህብረት ልዑክና የሀገራቱ ኤምባሲዎች እያገኙት ባለው የኢንተርኔት አገልግሎት ላይ የሚታየው መቆራረጥ በዕለት ከዕለት ስራዎቻቸው ላይ አሉታዊ ተጽዕኖ እያሳደረ በመሆኑ መንግስት መፍትሄ እንዲሰጥም ጥያቄ አቅርበዋል። ውይይቱ በኢትዮጵያና አውሮፓ መካከል የተጀመረውን ስትራቴጂያዊ ግንኙነት ማሳደግ በሚቻልበት ዙሪያ የዳሰሳ ጽሑፍ ቀርቦ ውይይት ይደረግበታል ተብሏል።
በመጨረሻም ፕሬዚዳንት ዶናልድ ትራምፕ በ2020 ፕሬዚዳንታዊ ምርጫ የዜግነት ጉዳይን እንደ መስፈርት እንዲታይ ያነሱትን ጥያቄ ማንሳታቸውን አስታውቀዋል። ፕሬዚዳንቱ ከፍርድ ቤቱ የሚገጥማቸው ተግዳሮት ከጉዳዩ ጋር በተያያዘ የሚያነሱትን ጥያቄ ሊያራዝሙ ስለሚችል በመንግስት ድርጅቶች በኩል መረጃዎች እንዲሰበሰቡ ትዕዛዝ ማስተላለፋቸውም ተነግሯል። ባለስልጣናት በተቋማት በኩል ምን ያህል ዜጎች የአሜሪካ ዜግነት እንዳላቸውና ምን ያህል ዜግነት እንደሌላቸው ማረጋገጥ እንዳለባቸው መጠየቃቸው ነው የተነገረው። ትራምፕ ባለፈው ወር በ2020 የአሜሪካ ፕሬዝዳንታዊ ምርጫ የሚሳተፉ መራጮች የአሜሪካ ዜግነት ሊኖራቸው ይገባል የሚል አቋማቸውን መግለጻቸው ይታወሳል። ከዚህ ጋር ተያይዞም የእርሳቸው እቅድ የበርካቶችን ያስቆጣ ሲሆን የሀገሪቱ ከፍተኛው ፍርድ ቤትም ይህን ውድቅ ሀሳብ በማድረግ ጉዳዩን ማገዱ የሚታወስ ነው። አሁን ላይም የትራምፕ አስተዳደር ጥያቄው የጥቂቶችን መብት ብቻ ያስከብራል የሚል አቋም መያዙም ተነግሯል። ዘገባው የሲኤንኤን ነው። የተወደዳችሁ የአባይ ሚዲያ ተከታታዮች የዕለቱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።